ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኛ በጣም ደህና ነን። በያላችሁበት ሰላማችሁ ይብዛልን። እንግዲህ ዛሬ ብቻዬን መጥቻለሁኝ። ብቻዬን የመጣሁበት ምክንያት ደግሞ ብዙ ጊዜ እኔ ቤቲን prank አላረጋትም እና ብዙዎቻችሁ ትጠይቁኛላችሁ፣ prank አርጋት ምላሹን ምናምን ትሉኛላችሁ እና ዛሬ እስኪ አንድ ሀሳብ አለ፣ እሱን prank ላረጋት አስቤያለሁኝ። ሀሳቡን ቲክቶክ ላይ ነው ያየሁት። የሆነ አንድ ልጅ ሲሰራው አይቼው በጣም ወድጄው ነው። ማለት ሀሳቡን ነው የወደድኩትኝ። Prank ያደረገበት መንገድ የሆነ ደስ ይላልና እስኪ ቤቲንም ለምን እኔ እንደዛ አላረጋትም ብዬ አሰብኩኝ። ምንድነው ሀሳቡ? ፊት ለፊቴ ማንም የለም፣ ግን የሆነ ሰው እንዳለ አድርጌ ነው የማወራው። የሆነ ሰው እየታየኝ እየተጨቃጨቅን እናወራለን እና በዛ ስሜት ውስጥ ቤቲ ምን እንደምትሆን፣ ምን አይነት reaction እንደሚኖራት፣ ምን አይነት ውሳኔዎች እንደሚኖራት ደግሞ አብረን ያው የምናየው ማለት ነው። ስለዚህ እሷ አሁን ማማን እያስተኛች ነው፣ አብራ ተኝታ እያስተኛቻት ነው እና ስትወጣ ካሜራ አዘጋጅቼ እጠብቃለሁኝ። እንግዲህ ቀስ ብዬ ወደ rhythm ኡ እየገባሁኝ prank ለማድረግ እሞክራለሁኝ። ቤተሰቦቻችን፣ ጥሩ prank ይሆናል ብዬ ተስፋ አደርጋለሁኝ። ትንሽ ድምፄም ተዘጋግቷል ቤተሰብ። ስለዚህ እሷ እስክትወጣ እናስተካክላለን ማለት ነው። ይህንን ቪዲዮ like በማድረግ እንድትጀምሩ እጠይቃችኋለሁኝ። አመሰግናለሁ። አብራችሁን ቆዩ።
ደግሞ እንቅልፌን ተኝቻለሁ፣ ግን አልወጣልኝም። ደግሜ ልተኛ።
ተኛችሁ?
ማማ ተኝታለች። በኋላ ወጥተን
እናደርጋለን፣ እናደርጋለን። ችግር የለም።
ምን ነው?
ራሴን ጥርጥር አድርጎኛል።
እናተኛም ነበር?
ተኛለሁ።
ቅድም ደህና ነበር እንዴ?
ራሴን ትንሽ ውጥርጥር አድርጎኛል።
ገና ተኛ ገባ።
በቃ የሆነ የሚያጨናንቀኝ ነገር ያለ ነው የሚመስለኝ። የሚያስጨንቀኝ ነገር የለም፣ ግን የሚያጨናንቀኝ ያለ ነገር ነው የሚመስለኝ። ታውቂያለሽ፣ ጭንቅ ውጥር አድርጎ ይዞኛል።
እንዴ የምርህን ነው? አሁን ደህና ነበርክ እንዴ? ማሬ።
ምንድን ነው የምትይኝ?
እንዴ ምን አልኩ እኔ?
ይኸው ምንድን እንደምትለኝ አትሰሚያትም እንዴ? ተነስ ውጣ ከቤት።
እንዴ አላልኩም እኮ ውዴ።
ውጣ ከቤት እያለችኝ ነው። እኔ ወዴት ነው ከቤት የምወጣው እንዴ?
ሰው የለም እኮ እዛ ጋር።
አትታይሽም እንዴ?
ኧረ ማሬ በስመ አብ በል፣ በስመ አብ በል፣ ማርያምን በስመ አብ በል። ምንም ነገር የለም እዛ ጋር የሚታየኝ ነገር የለም እንዴ። የምርህን ነው?
እሺ ምን አድርግ ነው የምትይኝ ታዲያ? እንዴ እንዴት ቤቴን ትቼ እንዴት እወጣለሁኝ እንዴ? ምን ማለት ነው እንዴ? እኔ እንዴ አታስፈራሪኝ።
የምርህን ነው የኔ ውድ?
አታስፈራሪኝ።
እንዴ ኧረ በእግዚአብሔር።
ልጅና ቤቴን ትቼ ወዴት ነው የምሄደው? ባለቤቴን ትቼ ውጣ ውጣ እኮ ነው የምትለኝ። ውጣ ከቤት ውጣ።
ማንም የለም የለም እኮ።
ይኸው አታያትም እንዴ? እንዴ አልወጣም አልወጣም አልወጣም። የፈለግሽውን አድርጊ፣ አልወጣም። ምንም ስልጣን የለሽም አንቺ፣ አታውሪኝ እንዴ።
ውዴ አንተ ነህ? የምርህን ነው?
እንዴ እረፊ እረፊ እረፊ። እንዴ ምን አድርገህ ነው የምትይኝ እንዴ? በዛ አሁንስ
ቆይ ማሪ እኔን አናግረኝ፣ መጀመሪያ እኔን አናግረኝ።
ሁልጊዜ
ቆይ ፊትህን ወደዚያ ዙር። ይኸው ማንም የለም፣ እኔ ብቻ ነኝ እዚህ ያለሁት። እንዴ ተመልከተኝ፣ እኔን ተመልከተኝ፣ እኔ ነኝ አይኔ ነኝ እኔን። እንዴ ማንም የለም፣ ማንም የለም።
አትታይሽም እንዴ?
እኔ አትታየኝም። አትዙር እሺ፣ ወደዛ አማትብ እሺ፣ አማትብ።
እየጠራችኝ ነው። እንዴት ነው የማልዞረው?
አጠራህም እንዴ? ማንም የለም፣ ጆሮህ ነው እንዴ
እንዴ? ኧረ ተይኝ በእናትሽ እንዴ ልኑርበት። ምን ሆናለች? ምንድን ነው? ምን አድርግ ነው የምትይኝ? ሁሌ እየመጣሽ የምትጨቅጭቂኝ እንዴ? አጨቅጭቂኝ በቃ ተይኝ። ልታሳብደኝ ነው እንዴ?
ማሬ
እንዴ ኧረ በእናትሽ ንገሪያት፣ ተይ በያት እስኪ።
ማንም የለም እኮ ቤት ውስጥ እኔ እናንተ ብቻ ነን እንዴ።
እንዴ ቆማ
አትታየኝም እንዴ? የሚታየኝ ነገር የለም። የምርህን ነው ማሬ?
ምን ሆናለች በእናትሽ እንዴ?
ቅዱስ ገብርኤል ስም
እያስጨነቅሽኝ ነው።
በስመ አብ ወመንፈስ ቅዱስ።
በቃ ተይኝ። እንዴ ምን ሆናለች? እና እኔ ምን ላድርግሽ እንዴ? እና እኔ ምን አገባኝ ታዲያ እንዴ? አትጥሪኝ፣ እሺ አትጥሪኝ። አሁን በቃ በቃ ተይኝ፣ አትጥሪኝ። ምንም
የሚጠራ የለም፣ ድምፅ የለም እኮ እንዴ። ዝም ብለህ ተጨናንቀህ እንዳይሆን ውዴ፣ ምን ያስጨነቀ ነገር አለ? ውጭ ወጥተህ ከሰው ጋር ተመታታል።
ይኸው አንቺንም እረፊ እያለችሽ ነው፣ እየጠራችሽ ነው።
አልጠራችኝም እንዴ። እኔ ማንም የሚታየኝ ሰው የለም እዛ ጋር እንዴ።
እንዴ ስነ ስርዓት።
ምን ላድርግ?
እና ምን ላድርግ እኔ ታዲያ? ያ የአንቺ ጉዳይ እኮ ነው።
ውዴ ቤት ሰው ልጥራ?
እንዴ ይኸው አትታይሽም እንዴ?
ማንም የለም እዛ ጋር እንዴ።
እንዴ
እሺ እንሂድ ወደ ጸበል ምናምን ሰው ልጥራ እንዴ?
አንቺ እኔ ምንም አልሆንኩም እንዴ።
እና ማንም የለም እዛ ጋር ማንም ሰው የለም። እኔ ብቻ እኮ ነኝ ያለሁት እዚህ ጋር እንዴ። ውጣ ውጭ አላልኩ እኔ ደግሞ እንዴ።
ኧረ በእናትሽ ተይኝ፣ ልኑርበት ልኑርበት ተይኝ እንዴ።
በስመ አብ ወወልድ ወመንፈስ ቅዱስ። ቁጭ ቁጭ በል በእናትህ ሰው የለም። እንዴ እመቤቴ ሆይ መድኃኒዓለም አባቴ
እንዴ
ወጣ ነበር ቤት ውጭ ወጣ ነበር ማለት።
ኧረ ምን ወጣለሁ? ምንም ጭንቅላቴ ላይ በቃ ምንም በቃ እንዴ።
በስመ አብ ወወልድ ወመንፈስ ቅዱስ።
አትበጥብጪኝ፣ አይመለከተኝም። እኔ አንቺ ጉዳይ እንዴ።
እኔ ለምን አይሰማኝም? ማንም የለም እኮ ውዴ። ዝም ብለን ተጨናንቀን እንዳይሆን የሆነ ነገር ወይ አሞ እንዳይሆን።
የምታወራውን ታሪክ ዝም ብላ እንዴ እንዴ ጭራሽ ታስፈራራኛለች። እገልሃለሁ ምናምን እያለች።
ኧረ ማንም የለም ውዴ፣ እዚህ ማንም የለም።
እንዴ መፈራት መስሏት እኮ ነው። ቀልደኛ። አሁን ወደ መጣሽበት ሂጂ፣ እኔን አታስጨንቂኝ።
ውዴ። ወይ በውስጥ የሆነ ነገር እየተፈጠረብን እንደሆነ እኔ
እንዴ ምንድን ነው ምን አድርገህ ነው የምትይኝ? እንዴ በተደጋጋሚ እየመጣሽ የምትጨቀጭቂኝ እንዴ? እኔ አልፈራሽም እንዴ።
ማንም የለም እኮ እንዴ። ወይ እሺ
የምትለውን እያስፈራራችኝ እኮ ነው።
እኔ ምን ላድርግ? ምንም የሚታየኝ ነገር የለም እንዴ።
እንትን እያለች እኮ ነው። ጭራሽ እኔን እያስፈራራችኝ እኮ ነው። አታያትም
እኮ ምንም የለም እዛ ጋር የሚታየኝ የለም እንዴ። እኔ ብቻ እኮ ነው ያለሁት ቤት ውስጥ።
በሩ ጋር
ማንም የለም በሩ ጋር እንዴ።
ኧረ እኔ እያየኋትኝ እኮ ነው እንዴ።
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ። እሺ የለም። አሁን ምን አለ?
አለች። አታያትም እንዴ? ነግሬሻለሁ። እኔ በታምር አልፈራሽም። እኔ አንቺን ታሪክ አልሰማም። በየቀኑ እየመጣሽ አትዘብዘቢብኝ።
ከአሁን በፊት ምን አሟ
እየመጣች እንትን እያለችኝ እኮ ነው፣ እየዘበዘበች በጠበጠችኝ።
እንደዚህ ሆነ መች ታውቃለህ እንዴ?
ፉ
ስልክ
እኔ ህይወቴን ልኖርበት እንዴ።
ምን ሆናለች እቺ እንዴ?
መጣሁ መጣሁ በቃ።
ቴ አልበዛም እንዴ? በየቀኑ ሰላት እኮ ጭራሽ አብዛችሁ።
ምን ሆነህ ነው? በስመ አብ ወወልድ።
ኧረ በቃ ውዴ ተይ ተይ፣ እየቀለድኩኝ ነው ውዴ።
እንዴ ምን ሆነህ ነው? ምንድን ነው የምትቀልደው?
Prank ነው ውዴ፣ ማርያም።
Prank?
ውዴ መች ነው sound እዚህ ጋር ደብቄያለሁኝ ከጀርባ።
አንተ ምን አይነት ልጅ ነህ? ሰው እንደዚህ ተኝቼ ገና ከእንቅልፌ እንትን ሳልል እንዴ?
ነይ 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 ፍቅር ነይ።
ጭንቀት ውስጥ እኮ የሚያደርገው እኮ ነው የጠፋብኝ።
ነይ የምር።
ትቼ ብሄድ የምትደባደቡ መሰለኝ የማደርገው እኮ ነው የጨነቀኝ።
ይኸውልሽ ከቲቪ ጀርባ ካሜራ አለ።
አላይም።
ከላይ ይኸው።
አያገባኝም።
አይ ዝም ብዬ ሀሳቤ መጥቶልኝ ነው።
በፍጹም ሰውነቴ እኮ እንትን እያለ ነው።
በቀደም ቲክቶክ ላይ ደግሞ የሆነ ልጅ አየሁኝና እስኪ ባለቤቴ እኔም ለምን እንደዚህ አልሰራትም ብዬ ዝም ብዬ አስቤ ነው።
ደህና ነገር አትኮርጅም?
አይ እስኪ ምን ይሰማታል እሷስ ምንድን ነው የምታደርገው ብዬ አስቤ ነው። በነገራችን ላይ ቤተሰብ ከፊት ለፊቴ የሆነ የሚያወራኝ ሰው እንዳለ አድርጌ ያው እያወራኋት ነበረ።
እንዴ ማን?
ምንም የለም ግን ምንድን ነው እሷ የምትወስደው reaction ምንድን ነው የምታደርገው ከዛ በኋላ የሚለውን ለማየት ነበር።
አይ ምንም፣ ይሄ እኮ ይጨንቃል እንዴ፣ ብቻዬን ነኝ። ውስጥ ደግሞ ልጅ አለች። እንዳልወጣ እንትን ስልክም እንትን እንዳልል በቃ የሆነ ውስጤ ውስጥ ጦርነት ፈጠርኩኝ እንዴ። ከዛ መጨረሻ ላይ በቃ
ትንሽ ከባድ prank ነው ይሄ።
ጸበል ቢያንስ እዚህ አጠገብ ያለውን።
ምንድን ነው የምታደርጉት እናንተስ ብትሆኑ ግን አሁን እንደዚህ አጠገባችሁ ያለ ሰው ድንገት ከአየሩ ጋር እንደዚህ ከሆነ ሰው ጋር ፈጥሮ ሲያወራ ወይም ደግሞ እንደዚህ ቢያወራ ብታረጉ ፊት ለፊታችሁ ብታገኙ ምንድን ነው የምታደርጉት?
ስማ አይጣል።
ከባድ ነው ትንሽ።
ከባድ ነው፣ ትደነግጣለህ። የምታደርገው ነው ግራ
እኔ ብዙ ጊዜ prank አላረግም። እንግዲህ prank ሳረግ ያው እንደዚህ ትንሽ ከበድ ያለ prank ነው
ትንሽ ነቃ ብዬ ቢያንስ ምግብ በልቼ ምናምን እንትን አትልም።
የማረገው።
ገና ከእንቅልፌ መጥቼ ትንሽ እርፍ ትንሽ እንደው
አይ እንደውም በጣም እንዳላስደነግጥሽ ብዬ ነው እንጂ ብዙ እንትኖችን መፍጠር ችል ነበር። እንዳላስደነግጥሽ በጣም ፈርቼ ነው የምር። ቀለል አርጌ ታሪኩን የሆነ ክብድ ያለ ነገር ፈጥሬ እንትን ብለው በጣም ይከብድሽ ነበር፣ ላንቺ የሚጨንቅሽ ነበር።
አሁን ራሱ
ቀለል አርጌ ነው ያደረኩላት እና
እኔ ደግሞ አብረን ነበርን፣ ሰላም ነበረ።
ለማንኛውም አግኝቼሻለሁ።
ልንተኛ ስንገባ እንዴት ብዬ እንትን ልበል?
አግኝቼሻለሁኝ ውድዬ። ምንም ነገር የለም ግን ምንድን ነው የምትወስጂው ውሳኔሽ ምንድን ነው የሚሆነው ብዬ ነበር።
አይደለም።
ጸበል ይዛ መጣች መጨረሻ ላይ እንግዲህ።
ምንም ማድረግ አልችልም። ቢያንስ አጠገብ እዛ ድረስ እስኪሄድ እኔ የፈራው ወይ ተነስተህ እንደ እንትን እንዳትል ነው። እኔ የለም ወይ ተነስተህ የምትጋጭም መሰለኝ በሩ ጋር በቃ እንትን
አይ በነገራችን ላይ እኮ አለ እንደዚህ አይነት ነገሮች አሉ። እንደዚህ ሌሊት ተነስተው በእንቅልፍ ልባቸው የሚሄዱ እንደዚህ የሚያወሩ ምናምን አሉና ከእንትን ጋር የተያያዘ ነው።
አዎ፣ ግን አሁን እኔ አንተ
በእርግጥ ከርኩስ መንፈስ ጋር የተያያዘ ነገር ነው። ያው ጸበል ያስፈልጋል፣ ጸሎት፣ ስግደት
የሆነ ውጭ ወጥተህ ደግሞ ተደባድቦ የመጣ መሰለኝ የሆነ ነገር ወይ ተመቶ ምናምን።
አይደለ?
እኔ እንጃ ብቻ በዚህ ደቂቃ ውስጥ በዚህ ደቂቃ ውስጥ አዎ የሆነ የለም ቀጥያለሁ።
እያስታወስኩ ማውራ ነው የመሰለኝ።
ብዙ ነገሮችን ነው ሳስብ ነበር። ግን ይሁን መችስ።
ለማንኛውም ውዴ
እንትኑን ለቤተሰብ ሰጥቻለሁ እኔ ማለት
አግኝቻታለሁኝ። አዎ of course ከበድ ይላል። ከበድ ያለ prank ነው። እስኪ ለምን ብዬ በቃ ሳየው እስኪ ልሞክረው ብዬ ነው እና አልተከፋሽብኝም?
ኧረ ተከፍቻለሁ በአሁኑስ።
ቤተሰብ እንግዲህ ያው እንደምታያት ነው።
በእንቅልፍ ልቤ የመጣው ልታስመስለኝ ትችላለህ። ትንሽ ብንቆይ ደግሞ ወይ በእንቅልፍ ልቤ የመጣው ሊመስለኝ ይችላል።
አይ መጨረሻ ላይ እኮ ቢጨንቅሽ ወጣሽና ጸበል ይዘሽ መጣሽና።
አይደለም እንዴ፣ ከመውጣቴ በፊትስ ውስጥ በውስጥ የማሰባቸው ስንት ነገሮች እንዴ።
ምንድን ነው አሁን ያሰብሽው አንቺ?
እንዴ ከውጭ ወጥተህ የተጋጨ መሰለኝ እና
ፊት ለፊቴ እኮ እያወራሁ ነው።
እኮ አይደለም፣ እኔ እንጃ የሆነ ነገር ሆኖ የመጣ መሰለኝ አላውቅም። ውጭ ወጣ ከዛ ደግሞ ይሄ ልጅ አባጅሬው ተተጋ እሱንም አሰብኩ። በቃ አማራጩ ጸበል ቤተክርስቲያን፣ እኔ ወይ ጸበል ልሞክርና እምቢ የሚለኝ ከሆነ በቃ ከፍቼ ሩጬ ወጥቼ ቤት ሰው መጥራትና እንትን አልኩ። መጨረሻ ላይ በቃ ሞስ ምን ላድርግ ምናምን እያልኩ ከራሴ ጋር እንትን እያልኩ ነበር። ጸበሉን እሞክራለሁ፣ ከአቅሜ በላይ ከሆነ ግን ያው ሩጬ ሄጄ ቤተሰብ መጥራት ነው፣ ያለውን ሰው እንትን ማለት ነው እንግዲህ፣ ወይ ማማን ብትነሳም ውይ ማለት ነው እንግዲህ።
አዎ፣ አይ እንግዲህ ቤተሰብ ትንሽ ከበድ ያለ prank ነው። ከባድ ነው።
ኧረ አቅልለህልኛል።
እንደውም አዎ እኔ እንደውም በጣም እንትን አላልኩትም፣ ምክንያቱም እንዲህ አይነት ነገሮች ትንሽ ከበድ ይላሉ። እና እስኪ እኔ ግን ማየት የፈለግኩት የእሷን የምታደርገውን ነገር ነበረ። ለእኔ ምንድነው የምታደርገው፣ ውሳኔዎቿ ምንድን ናቸው የሚለውን ለማየት ነበረ። ጥሩ ነው ለማረጋጋት እንግዲህ በመንፈሳዊ ነገር ለማረጋጋት ለመመለስ ሞክራለች።
እንዴ እሱ ነው ያለልኝ ሌላ ምን?
ጥሩ ነው። እንግዲህ ያው ለማዝናናት ነው እነዚህን ቪዲዮዎች የምንሰራቸው በነገራችን ላይ ለማዝናናትና እንዲሁም ደግሞ ባለቤቴን ለመፈተን የተሰራ ቪዲዮ ነው። ከዛ angle እንድታዩልን።
እንትኔ ጉልበቴ አሁንም እንትን እያለ ነው ታውቃለህ፣ የሆነ የሚሰማኝ ስሜት prank መሆኑን እያወቅኩ ራሱ ለማመን እየከበደኝ ነው።
ብርክ ብርክ አለሽ። No, no፣ አይዞሽ አይዞሽ፣ ምንም የለም ምንም የለም። ዝም ብዬ በምናቤ ፈጥሬ ነው ገብቶሻል። እንደዚህ ብል ምንድነው የምታደርገው የምትለው ብዬ
ቲክቶክ አለማየቴን ተጠቅመህበታል ማለት ነው።
ሳየው በጣም የሆነ ለየት አለብኝ እና እስኪ ለምን እኔም አልሞክረውም ብዬ ነው።
አየዋለሁ አየዋለሁ።
አዎ ቆንጆ ነው የሱ በቤተሰቡና እናቱን ያደረገው ግን ገነን አሁን ልክ እንደሱ ባገነው ላንቺ ከባድ ነው።
ምን ሚስቱን ነው? በስመ አብ ወልድ።
ያው እርግዝና ላይ ስለሆንሽ ውይ አዎ ደስ ይላል የሱ ገደለኝ እንትን አለኝ እንዳትተኩስ ምናምን ምናምን ነው የሚለው እና በጣም ደስ አዎ እናቱን እና I think የተባበሩት እንትኖች አሉት ወንድም ይሁን እህት ምናምን እንደዚህ ተባብረውታል በ prank ኡ።
ከዚህ የበለጠ ነው በላይ ማርያም። እናቱን። አሃ እነሱ አውቀው ማለት ነው።
አዎ እናቱ በጣም ደነገጠች።
Okay።
በቃ
እና አንተስ አንድ ሰው ጠጋ አታደርግልኝም ነበር እዚህ ጋር ቢያንስ faint እንኳን እንትን ብል የሆነ ሰው እንኳን አትራልኝ።
ተኛች። የማርያም ነበረች ተኛች። እንግዲህ ቤተሰብ እንዳያችሁት ነው። በዚህ መልኩ prank ተደርጋለች። ፈተናዋን አልፋለች፣
ችግር የለውም መቼስ እኔ አላወራም።
ተገኝታለች። እኔ ብዙ ጊዜ prank አላረግም።
አላወራም።
ያው ሳረግ ግን ትንሽ አንዳንዴ ከበድ ያለ ወጣ ያለ prank ነው።
ጥሩ ችግር የለውም እንገናኛለን።
ቤተሰብ ለማንኛውም ይህን ይመስላል ቪዲዮአችን። በሌላ ቪዲዮዎች እስክንመለስ ሰላም ቆዩልን።
ሰላም ቆዩልን ውዶችዬ፣ እንወዳችኋለን።
በጣም
ይህንን ቪዲዮ ይህን የመሰለ አስደንጋጭ ቪዲዮ እንግዲህ comment ኡን ለእናንተ ሰጥቼ like ኡንም
Comment ማ በቃ ይገሉኛል። Comment ታየው እንዴት እንደዚህ ታደርጋለህ ነው የሚባለው።
እንዴ በስመ አብ።
ለማንኛውም ቤተሰቦች የዛሬው ቪዲዮአችን ይህንን ይመስላል። አብራችሁን ስለቆያችሁ ጊዜያችሁን ከኛ ጋር ስላደረጋችሁ በጣም እናመሰግናችኋለን። ሀገራችን ኢትዮጵያን ሰላም ያደርግልን።
አሜን።
ሁላችንም በያላችሁበት ሰላም ቆዩልን። እናመሰግናለን።
ቻው። አሁን ነበረ ቪዲዮ ቢያንስ ምግብ እንኳን አልበላም።
ይቅርታ ወድዬ።